በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። ኢብራሂም አትቀደድ አለው ሚካኤል ተበሳጭቶ። My friend፣ በእኔ ተማመን። ጓደኝነት ለመቼ ነው? በደንብ ስማኝ። የመጀመሪያ ምክሬ ወደድኩሽ ሞትኩልሽ ማለቱን ተውና የሚያስደስታትን ነገር ብቻ እያስተዋልክ አድርግላት። ከጎኗ ሁን። ማውራት ተውና አዳምጣት። ጓደኞቿን ስታማልህ አብረህማ አድርግልኝ ያለችን ሁሉ ለማድረግ ጥረት አድርግ። ባጭሩ አእምሮዋን ተቆጣጠር። አእምሮዋ ነው ገላዋን የሚያዘው። ይህ ከተሳካልህ ገላዋ በራሷ አነሳሽነት ለገላ ይንበረከካል። My friend፣ ሳይንሳዊውን መንገድ ለመከተል ጊዜ ሳታጠፋ ዛሬ ወይም ነገ የተበላሸውን ግንኙነታችሁን ለማሻሻል በመጀመሪያ ስልክ ደውልላትና ባደረግከው ሁሉ እንደተጸጸትክ ገልጸህ ይቅርታ ብቻ ጠይቀህ ስልኩን ዝጋው። ከዚያ ውጤቱን በትዕግስት እንጠብቃለን። አሳ የሚጠመደው አርፎ በእርጋታ ዳር ተቀምጦ ነው እንጂ በዋና እያሳደዱ አይደለም። ከእሷ ሌላስ የሚያሳስብህ ነገር አለ? አዎ። ምንድን ነው? ሚካኤል ለመናገር እያቅማማ እያለ የአካባቢው የኤሌክትሪክ መብራት ድርግም አለ። አንዳንድ ሴቶች አጋጣሚውን በመጠቀም ሰው እንዲያያቸው እየጮሁ መጥፋቱን ሲያጋንኑ፣ አስተናጋጆቹ ቀልጠፍ ብለው በእያንዳንዱ ጠረጴዛ ላይ ሻማ ማስቀመጥ ጀመሩ። ሚኪ፣ ሌላ የሚያሳስብህ ነገር ምንድን ነው? Father ወደ ውጭ ሀገር ሊልከኝ አስቧል። ወደ ምስራቅ ጀርመን። ባህሉና ቋንቋው ስለማይገባኝ ወደዚያ መሄድ አልፈልግም። እዚህ ላይ ከርብቃ ተለይቼ መኖር አልችልም። ለዚህም አትጨነቅ። ቆንጆ ዜና ነው፣ ልትደሰት ይገባል። ወደ ውጭ ሀገር ለመሄድ የማትመኝ ሴት የለችምና ርብቃንም ይዘህ ወደ አሜሪካ እንድትሄድ እናደርጋለን። ኢብራሂም አትቀደድ። ዝም ብለህ እንደ ጠንቋይ ይሆናል፣ ይቻላል፣ ቀላል ነው እያልክ አትፎግረኝ። ድራፍት መጋበዝ ፈልገህ ከሆነ ዝም ብለህ ቅዳፍን ዘግተህ የቻልከውን ያህል ጠጣ። ልክ ሁሉን ለማድረግ የሚችል ሱፐርማን ይመስል ይህንን እናደርጋለን ያንን እናደርጋለን እያልክ አታጭበርብረኝ፣ አታጓጓኝ። ሁሉን ለማድረግ የምትችል ከሆነ እስኪ ራስህ ለምን እንደ ፍላጎትህ ወደ ውጭ ሀገር አትሄድም? ሲል ደነፋበት ሚካኤል በስጨት ብሎ ኮካኮላውን እየተጎነጨ። ኢብራሂም ድራፍቱን በአንድ ትንፋሽ አገባዶ ካስቀመጠ በኋላ በሁለት ክርኑ ጠረጴዛውን ተደግፎ ወደ ሚካኤል ጠጋ በማለት በሹክሹክታ እኔ በቅርብ ወራት ወደ አሜሪካ እሄዳለሁ። Process ኡን እየጨረስኩ ነው። ዛሬ አንተን የፈለግኩ ከኔ ጋር ለመሄድ የምትፈልግ መሆኑን አለመሆኑን ልጠይቅህ ብቻ ነው አለው። አዎ ከአንተ ጋር ወደ አሜሪካ መሄድ እፈልጋለሁ ብል ምን ልታደርግ ነው ሱፐርማን? ሲል ሚካኤል በማሾፍ ከአንገት በላይ እየሳቀ ጠየቀው። ልክ እንደኔ DV ከወጣላት ልጅ ጋር አጋብቼ ህጋዊ ቪዛ አግኝታ አብረን እንድትሄድ አደርጋለሁ ሲል መለሰለት። ከብዙ ጓደኞች መካከል ይህንን ለማማከር ለምን እኔን መረጥክ? በጣም ጥሩ ጥያቄ ነው ሚኪ። አየህ እኔ ብዙ idea ዎች አሉኝ፣ ገንዘብ ግን የለኝም። አንተ ገንዘብ አለህ፣ idea ግን የለህም። ሁለታችን ተጣምረን ብንሰራ አንድ ላይ የየግል ፍላጎታችንን ማሟላት እንችላለን። ለዚህ ነው አንተን አስቀድሜ በዚህ እድል እንድትጠቀምበት የመረጥኩ። በዚህ ላይ እህቶች ኢሚግሬሽን ስለሚሰሩ ፓስፖርት ለማግኘት ይቀልናል ብዬ በማሰብ ነው። በሀሳብ ትስማማለህ ወይስ አትስማማም? ሱፐርማን፣ እሺም እምቢም ለማለት ሀሳብን እስኪ በመጀመሪያ በዝርዝር አስረዳኝ። ይኸውልህ ሚኪ፣ ሜሮን ፋንታ የምትባል አንዲት girlfriend ነበረች። ይህችን ልጅ ታዲያ አጅሬው ካሳ አንድ ቀን እኔንም ፈነገለኝ። ከእኔ ይበልጥ እሱን ከወደደች ይመቻቸው ብዬ በሽቄ ትቻቸው ነበር። ታሪኩን ላሳጥርልህና ሁለቱም ከመዋደድ አልፈው አንድ ላይ እንደ ባልና ሚስት የ DV form ሞልተው ይልካሉ። ላለው ይጨምርለታል እንደሚባለው እድል ቀንቷቸው የቪዛው ሎተሪ ወጣላቸው። እኔ በቅናት እንዴት እንዳበድኩ ይታይ። በደንብ እየሰማኸኝ ነው? ጥሩ። ከዚያ በኋላ ለቪዛ አሜሪካ ኤምባሲ ቀጠሮ ይሰጣቸውና በቀጠሮው ሰዓት ካሳ ይቀራል። የእሱን እድል ብቻ ሳይሆን የእሷንም ሕይወት ገደል ለመክተት ዘግቷት ይጠፋል።
ለምን ብላ አትጠይቀኝም? My friend፣ ለካ ካሳሁዬ ሌላ ሴት ወዶ ኖሮ እሷን ችላ ብሏታል። ምናልባት ርብቃን ወይም ሌላ ሴት፣ እኔ እንጃ። ይህን በመጨረሻው ደቂቃ ሜሮን ትደርስበታለች። እንዴት እንደምታዝን ይታይ። ከዚያ ተጸጽታ መጥታ እኔን ይቅር በለኝ ማረኝ አለች። እኔ ፋራ አይደለሁም። ጭንቅላቴን አሰርቼ ሊበላሽ የነበረውን እድሏን አቃንቼ በካሳ ሁሴን ስም ወደ አሜሪካ ኤምባሲ ለ interview በሁለተኛው ቀን ቀጠሮ አብሬ አልገባሁ። ቃለ መጠይቁን ያለምንም ስህተት መልሰን እሷ ቪዛዋን ወዲያው ስታገኝ እኔ ፓስፖርትና ጥቂት ዶክመንቶችን አሟልቼ እንድመጣ ነገሩ። ከእሷ ጋር እንደገና አዲስ ፍቅር መጀመራችን ብቻ ሳይሆን ሰርጋችንን በሎስ አንጀለስ ከተማ ልናደርገው ነው እልሃለሁ። እዚያ ሁኔታዎችን ለማመቻቸት ቀድማኝ በየካቲት ወር ወደ ዩናይትድ ስቴትስ ሎስ አንጀለስ ትሄዳለች። ያልኩ ሁሉ ትክክል መሆኑን ወደፊት በሂደት ራስህ ታየዋለህ። ከእሷ ጋርም አስተዋውቅሃለሁ ብሎት ኢብራሂም እያለቀ በነበረው ሲጋራው አዲስ ሲጋራ ለኩሶ ውሃ እንደሚጠጣ አውራ ዶሮ አፉን ወደ ሰማይ ቀስሮ አራት ዜሮዎችን በጭሱ እየሰራ ወደ ጣራው ላካቸው። ሚካኤል በሰማው የኢብራሂም ትረካ ሙሉ በሙሉ እምነት አላደረበትም። ለአሳላፊው ሂሳቡን ከፍሎ ለመውጣት ብድግ እያለ የፊልም scenario የሚመስል ታሪክ ነው ያወራኝ። ለመሆኑ ነው ያልገባኝ፣ ካሳ ሆን ብሎ የሰው girlfriend ን የሚያሳድደው አሪፍ adventure መስሎት ነው እናቱንና በማለት ጥርሱን ነክሶ ዛተበት። ተው፣ የስራውን ያገኛል አለ ኢብራሂም ከጎን ጎኑ ሊሸኘው እየተራመደ። ዋናው ነጥብ ግን ይህ አይደለም። አንዲት ሐረር የምትኖር የሰፈሬ ልጅ DV ወጥቶላታል። የድሃ ልጅ ናት። ቤተሰቦቿ ድንቡሎ የላቸውም። የውሸት ጋብቻ ከእሷ ጋር ተጋብተህ ለምን የዩናይትድ ስቴትስ ቪዛ አትቀበልም? Process ኡን በራሴ ልምድ ስለማውቀው እሺ ካልክ ሁሉንም እኔ እጨርስልሃለሁ። በተለይ የ document ማሟላት ውጣ ውረድ አንተን አይመለከትህም። ሁሉንም አዘጋጅቼ አንተ ለ interview ብቻ ትቀርባለህ። ቪዛው በእጅህ ከገባ በኋላ ትከፍለኛለህ። ትስማማለህ? ስንት ነው የምከፍልህ? ታውቃለህ፣ የአሜሪካን ቪዛ ለማግኘት ሰው ቤቱን እንደሚሸጥ። እኔ የቤት ዋጋ አልጠይቅህም። ወደ አሜሪካ የምንሄድበት የአውሮፕላን ትኬት ለእኔና ለልጅቷ እንድትቆርጥልን፣ የ process ማድረጊያ ገንዘብም እንድትሸፍንልን ብቻ እንፈልጋለን። ከአንተ ገንዘብ ሳይሆን ጓደኝነት ይበልጥብኛል። ይመችሃል? ይመቸኛል። ግን የርብቃን ጉዳይ እንዴት እናደርጋለን? ያለሷ ርብቃ ከእኛ ጋር እንድትሄድ ከፈለግ ደግሞ የሐረሯን ልጅ እንፈነግላታለን። ሚካኤል የብልጣ ብልጥነት ፈገግታ ፊቱ ላይ ድንገት ቦግ ብሎ ኢብራሂምን አየው። ኢብራሂምም ትልቁ አፍንጫውን እያሻሸ በምርቃና የወረዛውን ግንባሩን ሸብሽቦ በአይኑ ጠቅሶት ትከሻውን አቅፎት ይራመድ ቀጠለ። ልብ ለልብ እየተግባቡ ነው። አዲስ እቅድ፣ አዲስ ተስፋ። ሐሳባቸውን ይበልጥ እያቦኩ እያላቆጡ ሳይታወቃቸው ረጅም የእግር መንገድ ተጉዘው ሚካኤል የሚኖርበት ሰፈር ደረሱ። ተቋርጦ የነበረው የኤሌክትሪክ ብርሃን ድንገት እንደጠፋው ድንገት በርቶ አካባቢውን ነፍስ ዘራበት። ውቦቹ የቦሌ ቪላ መኖሪያ ቤቶች ደምቀው ታዩ። ለስላሳ የምሽት ንፋስ የዕለቱን ወበቅ ከግንቦቹና ከእጽዋቶቹ ላይ እያራገፈ ይዞ ሄደ። የኢብራሂም ለስላሳ ተስፋ ያዘሉ ቃላቶች ደግሞ በሚካኤል አእምሮ ውስጥ የነበሩትን የሞራል መውደቅ፣ ራስን የመጥላት የስሜት ቆሻሻዎችን እየጠራረገ አሟሟቸው። ሊሰነባበቱ ሲሉ ሚካኤል አእምሮ ውስጥ የቀረችውን ጥርጣሬ እንደ ስኳር እንዲያሟሟለት በመፈለግ እጁን ጨብጦ ይዞት እንዲህ ሲል ጠየቀው። ርብቃ የምትታረቀኝ፣ መልሳ የምትወደኝ፣ በሐሳባችንስ የምትስማማ ይመስልሃል? ምንም ጥርጥር የለኝም፣ እመነኝ። ቅድም እንዳልኩ የኔን ምክር ብቻ ስማ። የተለያየ ማጥመጃ መረብ ዘርግተን ቁጭ ብለን በትዕግስት ዘው ብላ እስክትገባ መጠበቅ ብቻ ነው። ትዕግስት ሚኪ። Thank you ኢብሪሽ። ከጥቂት ቀናቶች በፊት አንተ አጠገቤ ብትኖር ኖሮ ራሴን ለመግደል አልነሳሳም ነበር። ነገ በጠዋት ተገናኝተን እንደገና ለምን discuss አናደርግም? ጥሩ። ነገ ጠዋት ከአንድ የሚከራይ ቤት ከሚያፈላልግ ደላላ ጋር ቀጠሮ አለኝ።
አንድ ክፍል ቤት ያስጎበኘኛል። ከፈለክ በጠዋት 4 ሰዓት ላይ ፒኮክ እንገናኝና አንድ ላይ አብረን የኪራይ ቤቱን እንየው። በጣም ጥሩ okay። እንዲያውም የምንከራየው ቤት ለሁለታችንም መቃሚያና መደበሪያ ይሆነናል። በነገራችን ላይ ርብቃ ትቅማለች? No፣ በጭራሽ የቤት ልጅ ናት። የጫካ ልጅ ማንን አየህ? አዲስ አበቦች እንደው ትገርሙኛላችሁ። ሰውን እንደ እርግብ የጫካ የቤት ማለት ትወዳላችሁ ወገኞች። ለማንኛውም በምንከራየው ቤት ውስጥ ፈቃድ ከሆነ የቀነጣጠስን እንከትባታለን። አሪፍ idea ነው። በል ነገ ጠዋት እንገናኝ። ቻው፣ ደህና ደር። ቻው፣ bye bye። በማግስቱ ሚካኤል ከቤቱ ከመውጣቱ በፊት ለርብቃ ስልክ ደውሎ ሲያገኛት በትህትና እንዲህ ብሏት ስልኩን ዘጋው። በእርግጥ ድምጿን ሲሰማ መረበሹ አገርሽቶበት ነበር። እንደምንም ታግሎ ራሱን ተቆጣጠረው እንጂ። ሰጎኔ፣ hello፣ ሚካኤል ነኝ። አንድ ደቂቃ ብቻ ስሚኝ፣ ሁለተኛ አልረብሽሽም። ዛሬ ደወልኩልሽ ያደረግኩት ሁሉ ስህተት መሆኑን ስለተገነዘብኩ ይቅርታ ልጠይቅሽ ብቻ ነው። Sorry ርብቃ፣ ላጠፋሁት ጥፋት ሁሉ ከልብሽ ይቅር በይኝ። Okay, thank you, bye bye። ካሳና ርብቃ በፍቅር ሞገድ ውስጥ ሆነው ጊዜያቸውን በደስታ እያሳለፉ ነው። በተገኘው አጋጣሚ ሁሉ በትርፍ ጊዜያቸው አብረው ነው የሚውሉት። ለሁለቱም ይህ እንግዳ የመዋደድ ስሜት እልም ባለ በረሃ ውስጥ እንደተገኘ ንጹሕ ቀዝቃዛ ውሃ እርካታን ሰጥቷቸዋል። በትንሽ በትንሹ ጥማቸውን እያረኩ ረጅም የፍቅር ጊዜ ለማሳለፍ በጥንቃቄ እየተሞዳሞዱ ናቸው። ካሳ በዚህ ላይ ለመጀመሪያው ኤግዚቢሽኑ ብዙ ስዕሎችን ስሎ በመጨረሱ ደስታው እጥፍ ድርብ ሆኗል። በዚህ ዓለም ላይ እንደኔ የታደለ ሰው ይኖር ይሆን እስከ ማለት ደርሷል። ርብቃም በበኩሏ ከምትሃተኛው የፍቅር ስሜት በተጨማሪ ታዋቂ የፋሽን ሞዴሊስት ለመሆን የልጅነት ህልሟን እውን ለማድረግ አንድ እርምጃ ወደፊት ተንቀሳቅሳለች። በራስ መተማመኗ ጨምሯል። የፈረንሳይ ኤምባሲ ከፓሪስ የተላከላትን የቁንጅና ውድድር የእጩነት ደብዳቤዋን ተቀብሎ በማረጋገጥ ቪዛ ሊሰጣት ፓስፖርት እንድታመጣ ጠይቋታል። በቀጠሮው ዕለት ፓስፖርቷንና የወላጆቿን ስምምነት ያካተተ ማመልከቻ ይዛ መቅረብ ይጠበቅባታል። ራስ ምታት የሆነባት እናትና አባቷን እሺ እንዲሏት ለማሳመን አለመቻሏ ብቻ ነው። በኢሚግሬሽንና ስደተኞች ጉዳይ መስሪያ ቤት ፊት ለፊት ፓስፖርት ለማውጣት ዛሬ በጠዋት ተቀጣጥረው ሰልፍ ይዘዋል። ረጅሙ ሰልፍ አፍንጫዋን እንድትነፋ ቢያደርጋትም የካሳ ጣቶች ክራር እንደሚቃኝ ሰው ጀርባዋን ሲዳስሳት የትዕግስት ዜማ በሰራ ሰውነቷ እየተሰራጨ በእርጋታ እንድትጠብቅ አግዟታል።
ካስሽ፣ mon papa m'a dit ነው። አባቴ ወደ ፓሪስ አትሄጂም ብሎ ድርቅ ብሏል። ከዚህ ሀገር እንድወጣ አይፈልግም። ሞዴል የመሆን ፍላጎት ካለሽ እዚሁ አዲስ አበባ መሆን ትችያለሽ ነው የሚለኝ። በመጀመሪያ ዩኒቨርሲቲ ግቢ ይለኛል። እኔ ደግሞ የምለው ስለ ሙያው እዚህ ሀገር እውቀቱም መድረኩም ባህሉም ስለሌለ ፍላጎቴን አምቄ መቅረት የለብኝም ነው። አካላዊ ውበቴ መታየት ያለበት አሁን ዛሬ ነው። ዩኒቨርሲቲ ጂኒጃካ ባህሉን እስኪዳብር je ne sais pas quoi። እስከዚያ ድረስ ውበቴ ባለበት ሆኖ አይጠብቅም። በማልወደው አይነት የንግድ ስራ ተሰማርቼ ኖሬ ኖሬ መሞት ደግሞ አልፈልግም። የሚያስደስተኝን ስራ መስራት እፈልጋለሁ። የእናቴን አይነት ህይወት በመድገም የቤት እመቤት ሆኜ ቤተ ክርስቲያን እየሳምኩኝ ኖሬ ኖሬ መሞት ብቻ no አልፈልግም። Je ne sais pas። ባቢን ፍላጎቴን እንዲረዳኝ እንዴት ማሳመን እንደምችል please ካስሽ እስኪ ሀሳብ አምጣ
ስትል ተነጫነጨች። ካሳ በራሱ ሀሳብ ውስጥ እንደተመሰጠ ከመስሪያ ቤቱ ፊት ለፊት ባለው የአብዮት አደባባይ ላይ የሚንተገተገውን የፀሐይ ሙቀትና ዓይን የሚወጋውን ጥሬ ሰማያዊ ሰማይ እየተመለከተ እንዲህ አላት።
የመልክዓ ምድር ስዕሌን የሰራሁት እዚያ ጥግ ቦታ ላይ ቆሜ ነው። ለኢትዮጵያ አብዮት ትልቅ አድናቆት አለኝ። ሕዝብ አንድ ላይ ቆሞ እምቢ ሲል ትልቅ ስልጣኔ ነው። ነገር ግን ዋናው የባህል አብዮት ገና አልተቀሰቀሰም ነው እያልሽኝ ያለሽው። መቀስቀስ ያለብን እኔና አንቺ ያለንበት ይህ ትውልድ ነው። ወደ ግራ እይ። እዚያ ማዶ መጠምዘዣው ላይ ነበር ወታደሮች ያለ አግባብ ያንገላቱኝ። ለእንዲህ አይነቱ ተግባርም እምቢ ማለት አለብን። ይህ አካባቢ ለመጀመሪያ ጊዜ የተዋወቅንበትን ዕለት አስታውሰኝ። ይቅርታ የጠየቅሽኝ ምን ነበር? አዎ፣ ወላጆችሽን እንዴት እንደምታሳምኛቸው ሀሳብ እንሰጥሽ ነበር። የእኔ ሀሳብ በእርጋታ ፍላጎትሽን፣ አላማሽን እየደጋገምሽ አዋያቸው። ያንቺ እውነት የእነሱን እውነት አሸንፎ እስኪወጣ ድረስ በትዕግስት ልታነጋግሪያቸው ይገባሻል። ታዲያ ርብቃሽ ባለፈው ሳምንት እንዳወራሽኝ አይነት ዘዴ በመጠቀም አይደለም የኔ ፍቅር። ባለፈው ሳምንት ያጫወተችው የ16ኛ ዓመት የልደት በዓሏን ካከበረች ከ2 ሳምንት በኋላ ከእናቷ ቀጥሎ አባቷን እንዴት አድርጋ ነፃነቷን እንዲያከብሩ ለማሳመን የተጠቀመችበትን ጀብደኛ ዘዴ ነበር። ከ20 ወራት በፊት አንድ ቀን አባቷ ከቦሌ ተነስተው በፒኮክ በኦሎምፒያ አድርገው አብዮት አደባባይን አልፈው በብሔራዊ ሆቴል በጥቁር አንበሳ ሆስፒታል በአምስተኛ አቆራርጠው በተክለ ሃይማኖት በኩል ወደ መርካቶ ብብት ሲገቡ ገና በመንጋት ላይ ነበር። አጅሪት መርካቶ ለቅዳሜ ልዩ ዳንኪራዋ ከእንቅልፏ አልነቃችም። አስጨፋሪዎቿ ነጋዴዎች ደርሰው ትነቃ ዘንድ ጉያዋ ውስጥ ገብተው እየኮረኮሯት ነው። አቶ ሞገስ ከጨርቃጨርቅ መደብራቸው ደርሰው ደጃፉን ሊከፍቱ ቁልፋቸውን ከኪሳቸው ቢፈልጉት የለም። ኪሶቻቸውን ሁሉ በረበሩ። ከብዙ ሳንቲሞች በቀር ምንም አላገኙ። መለስ ብለው ሹፌራቸው ቦታ ፈልጎ እያቆማት ወዳለችው መኪናቸው ሄደው የተቀመጡበትን የፊት ወንበር በእጃቸው ዳሰሱ። መቀመጫው ስር ሁሉ አሰሱ። ቁልፎቻቸው ከ20 በላይ ከመሆናቸውም ሌላ አንድ የብር መስቀል ተጨምሮበት ትልቅ በመሆኑ እንዲሁ ትንሽ ቀዳዳ ውስጥ ገብቶ የሚሰወር አይደለም። ፈልገው ሲያጡት ቤታቸው እንደረሱት ጠረጠሩ። ከጎረቤት ስልክ ተውሰው ወደ ባለቤታቸው ደውለው ሲጠይቁ እውነትም የቢሮአቸው በር ላይ አንጠልጥለው ረስተውታል። በመጡበት መንገድ ይመለሱ ጀመር። ወደ ቤት በመልስ ጉዞ ላይ ለሾፌራቸው ቢላል አዳዲስ ትዕዛዝ ይሰጡት ቀጠሉ። ከሰኞ እስከ ዓርብ ባሉት ቀናት ርብቃን ትምህርት ቤት ስታደርሳት የመግቢያ ሰዓቷ ደርሶ 5 ደቂቃ ብቻ ሲቀረው ከመኪና እንድትወርድ ፍቀድላት። ከሰዓት በኋላ ትምህርቷን ስትጨርስ 5 ደቂቃ ውጪ ሳትዘገይ ቶሎ ይዛት በቀጥታ ወደ ቤት ታደርሳታለህ። የቅዳሜ የዋና ፕሮግራሟ ከዚህ ሳምንት ጀምሮ ተሰርዟል። በሱ ፋንታ ወደ ሱቅ ይዛት ትመጣለህ። የምልህ ገባ? ከማንም ጎረምሳ ጋር እንድትንዘላዘል እድል እንዳትሰጣት። እቤታቸው ደርሰው ቁልፉን ከቢሮአቸው በር ላይ አንስተው ሊመለሱ ሲሉ ትከሻቸውን ከበዳቸው። ያለ ወትሮዬ እንዴት ቢሮዬን ሳልዘጋ በሩ ላይ ረስቼው ሄድኩ? እርጅና የቀረበ እንዴ ብለው እያጉረመረሙ እየተጠራጠሩ ተመልሰው ወደ ቢሮአቸው በመግባት መሳቢያዎቹን ከፈቱ። አንዱ ሙሉ የነበረው መሳቢያ ባዶ ሆኖ ሲያዩት ድንጋጤ በኤሌክትሪክ መርፌ ከመሬት ጋር ሰፋቸው። ከነገ ዛሬ ባንክ አስገባዋለሁ ያሉት በከረጢት ውስጥ አስረው አዘጋጅተው ያስቀመጡት ገንዘብ የለም። በቀጥታ ባለቤታቸው ወዳሉበት መኝታ ቤት ገብተው ሰላሜ ቢሮዬ ገብተሽ ነበር ሲሉ ደም ስራቸው እንደተገታተረ ጠየቋቸው። ላፋቸው ያህል ግራ ቢገባቸው ጠየቁ እንጂ ማንም ወደ ቢሮአቸው ዘው ብሎ እንደማይገባ ያውቃሉ። በተጨማሪም ባለቤታቸው ወይዘሮ ሰላም የራሳቸው የሆነን ገንዘብ መልሰው አይሰርቁም። ጉድ ሆንልሽ፣ 150,000 ብር ከቢሮዬ መሳቢያ ውስጥ ከነከረጢቱ ተሰርቋል። ይህን ሲሰሙ ወይዘሮ ሰላም አናታቸውን በሁለት እጃቸው ይዘው አልጋው ላይ ቁጭ አሉ። ያ የሆድ ቁርጠታቸው ወዲያው ጀመራቸው። ሽንታቸው መጣ። እዚህ ቤት ውስጥ ታማኝ ያልሆነ ማንም ሰው የለም። የውጭ ሰው ገብቶ ሰረቀ ብለው እንዳይጠረጥሩ የተሰበረ ነገር ወይም ሌላ ፍንጭ የሚሰጥ የተለየ ሁኔታ ከነጋ አላዩም። አንድ ሰው ከቤተሰቡ መሃል በራቸው ላይ ቁልፍ ተረስቶ ሲያይ በአጋጣሚው ተጠቅሞ ሰርቋል የሚል ግምት ላይ ደረሱ ባልና ሚስቶቹ። ገንዘብ አሳሳች ነው። መልአክ የሆነን ሰው እንኳን ሊያስት ይችላል ብለው አሰቡ። ባልና ሚስት በጉዳዩ ላይ ተመካክረው ተንቀሳቀሱ። ወይዘሮ ሰላም እንደሚሉት ከሆነ ከግቢ ውስጥ ከነጋ ወደ ውጭ የወጣ ሰው የለም። ቢኖርም ሾፌራቸው ቢላልና ራሳቸው አቶ ሞገስ ብቻ ናቸው። ስለዚህ ገንዘቡን ቢላል ከሰረቀው መኪና ውስጥ ብቻ ይሆናል ሊደብቀው የሚችለው። ስለዚህ ወዲያው ፍለጋቸውን መኪናቸውን በመፈተሽ ጀመሩ። ምንም አላገኙ። ከቁልፎቹ ላይ ለመደብሩ መክፈቻ የሚሆነውን ነጥለው ለቢላል ሰጡትና ሱቃቸውን ከፍቶ ሰራተኞቹን አስገብቶ እንዲመለስ ላኩት። ርብቃን ከእንቅልፍ ቀስቅሰው የሆነውን ሁሉ ካስረዷት በኋላ ግቢውን በመፈተሽ እንድታግዛቸው አዘዟት። እሷ እንደታዘዘችው የየሺና የሸዋን ማረፊያ ክፍሎች ስትፈትሽ አቶ ሞገስ ሶስቱ ሰራተኞቻቸውን ጠርተው ሳሎን ውስጥ በማስቀመጥ በጥያቄ ማፋጠጥ ጀመሩ። በእርግጠኝነት ገንዘቤን ሰርቃችኋል ለማለት ድፍረት አልነበራቸውም። በተለይ የሽማግሌው ዘበኛቸውን ዓይን ሲያዩ እፍረት ተሰማቸው። ወይዘሮ ሰላም ምናልባት ሊደበቅበት ይችላል ብለው ከሚጠረጥሩት ቦታ ሁሉ እየተዘዋወሩ ፈተሹ። የግቢው ስርቻ አንድም አልቀራቸው። የቡችላዋ የቦይንግ ቤት ጭምር ከመፈተሽም ወደ ኋላ አላሉ። ትራስ የሚያክለው ጥቁሩ የገንዘብ ከረጢት ሳይገኝ ቀረ። ጉዳዩን ለፖሊስ ለማሳወቅ አቶ ሞገስ የፖሊስ ጣቢያ ስልክ ቁጥር ከማስታወሻ ደብተራቸው ሊፈልጉ ወደ ቢሮአቸው ሲገቡ ርብቃ ተከትላ
ባቢ፣ አንዴ ብቻ ላናግርህ
ስትል ጠየቀቻቸው። በሩ አጠገብ ተሸማቃ ቆማ፣ እሺ ልጄ ነይ ግቢ፣ በመጀመሪያ ስልኩን ልደውል አሏት።
ከስልኩ በፊት እኔን አናግረኝ።
አባቷ ሐሳባቸው እንደተበተነ ግር እያላቸው አይ የልጅ ነገር፣ እኔ ተጨንቄ ይህኔ የማስቲካ መግዣ ወይም ለዚህ ጉዳይ መዋጮ ልትጠይቀኝ ይሆናል ብለው እያሰቡ ችላ ብለዋት የስልክ ቁጥሩን ማሽከርከር ቀጠሉ።
ባቢ፣ ገንዘቡን ከተደበቀበት ባገኝልህ ምን ታደርግልኛለህ?
አባቷ አይናቸው ፈጠጠ። ጠቋሚ ጣታቸውን የስልኩ ቀዳዳ ውስጥ እንዳለ ማሽከርከሩን ትተው ልጃቸውን በመገረም ተኮሳትረው ቀና ብለው አየዋት። እውነቷን ነው ወይስ እየቀለደች ነው በሚል አስተያየት። ከገንዘቡ ላይ የፈለግሽውን ያህል እሰጥሻለሁ።
እኔ ገንዘብ አልፈልግም።
በጠዋት አታናዥኝ። ታዲያ ምንድን ነው የምትፈልጊው?
የምፈልገውን ከመናገሬ በፊት አደርገዋለሁ ብለህ ቃል ግባልኝ።
በልባቸው ይህች ልጅ ምን ልታናዝዘኝ ነው የፈለገችው እያሉ ውሉ ባልታወቀ ስሜት ውስጥ ሆነው ዝም ብለው እንደ ጉድ እያዩዋት ስልኩን ዘግተው እጃቸውን አጣምረው እንዲህ አሏት። አእምሮዬ የሚፈቅደው ነገር ከሆነ ልጄ የጠየቅሽኝን አደርጋለሁ። የማላምንበትና የማልቀበለው ነገር ከሆነ ግን ገንዘቡ እንደጠፋ ይቅር።
ባቢ፣ መኝታ ቤቴ ገብቶ እቃዎቼን ላለመፈተሽ፣ የግል ነፃነቴን ላለመንፈግ ቃል ግባልኝ። ይህንን ብቻ ነው የምፈልገው።
አቶ ሞገስ ዞረባቸው። እጃቸውን ለጥፊ አንስተው መልሰው ተዉት። አካላዊ ቅጣት ሞገደኛነቷን ሲያባብሰው እንጂ ሲያሻሽለው አላዩ። ትላንትና ሚጢጢ የነበረች ልጃቸው ዛሬ አድጋ ጎርምሳ ራስ ምታት እየሆነችባቸው ነው። በ16 ዓመቷ አለሁ አለሁ ማለት ጀምራለች። የምታመጣቸው ሐሳቦች ግራ የሚያጋቡ፣ አቅጣጫቸው ወዴት እንደሆነ የማያስታውቁ በመሆናቸው እናትና አባቷን ያሳስባቸው ጀምረዋል። ይህች ጥሬ ያደረች እንደሆን አትቆረጠምም የሚል አባባል ወደ አእምሯቸው እየመጣ ወይዘሪት ርብቃ፣ እኔና እናትሽ ይህን ፍላጎትሽን ተቀብለን ወደ መኝታ ቤትሽ አንገባም፣ ነፃነትሽንም እናከብራለን ብለን ተስማምተናል። በድጋሚ ቃል እንድገባልሽ ከፈለግሽ ገብርኤልን ብዬ እምላለሁ። አንቺን ከማስደሰትና ለአንቺ እድገት ጥሩ ከማሰብ በስተቀር ሌላ ፍላጎት የለንም። ጨዋ ኢትዮጵያዊት፣ በትምህርቷ ጎበዝ፣ ባህሏን ጠንቅቃ የምታውቅ ልጅ እንድትኖረን እንጥራለን። ከዚህ መንገድ ስታፈነግጭ ግን እንቆጣለን አሉ። ርብቃ አባቷን በማሸነፏ ውስጧ እየረካ ከቢሮአቸው ወጥታ ያንን መላ ቤተሰብን ያስጨነቀ ከረጢት ትራስ አስመስላ ከደበቀችበት አልጋዋ ላይ አንስታ አምጥታ ጠረጴዛቸው ላይ አኖረችላቸው።